ከአላፋት ማግስት አስደናቂ ተአምር ተሰምቷል። ፓስተር የነበረችው ሴት ወደ ቀደመ ቤቷ ስለመመለሷ አንድ ታሪክ ሰማውና ላካፍላችሁ ወደድኩኝ። ይህን ውሳኔ የወሰነችው ደግሞ በዝማሬ አላፋት ምሽት በቦሌ መድኃኔዓለም ተገኝታ በመሆኑ ነገሩን ሌላ መልክ እንዲይዝ ያደርገዋል። እያለቀስኩ የሰማሁትን ታሪክ እስክነግራችሁ ቸኩያለሁ። አብራችሁኝ ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውዴ ቻናሌ ቤተሰቦች አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። ወደ ታሪኩ ነው የማልፈው። ይህን ስዕል እያመለክሽ ነው ሳታገቢ የቆየሽው። በጌታ በኢየሱስ ስም መንፈስሽን ወጋሁት። እናቴ ናት በጠዋት እንዲህ የምትለው። አሁንማ ገና እየደረሰ በመሆኑ አላፋት ዝማሬ ብቻ ሆኗል። ወሬው እሱ ይረብሻታል። ስለ እናቴ ትንሽ ላውራችሁ። እናቴ ኤልሳ ትባላለች። ሲበዛ ተጫዋች፣ ረጅም፣ በጣም ቀይ፣ ስትስቅ ጥርሷ የሚያምር፣ በዛ ላይ dimple ያላት ውብ ናት። አባቴ ደግሞ ሱራፌል ይባላል። በነገራችሁ ላይ ዲያቆን ነበር። በእርግጥ እኔ 16 ዓመቴ እያለ ነው የሞተው። ሰዎች ስለ እርሱ አውርቶ አይጠግቡም። ሰው ቀና ብሎ የማያይ ትንሽ ትልቁን አክባሪ ጸሎተኛ ነበር። መምህሩ ሲቀሩ እርሱ ነበር ጉባኤ ዘርግቶ የሚያስተምረው። ሁሉም ነበር የሚወደው። እኔን ራሱ ውዳሴ ማርያም፣ ዳዊት፣ ቅዳሴ ሰዓታት አስተምሮኛል። ሰበኔ ሴት ሆንሽብኝ እንጂ አንቺን እኮ ዲያቆን ነበር የማደርግሽ። የሁል ጊዜ ንግግሩ ይህ ነበር። እናቴ አባቴ በእግዚአብሔር ላይ ያለው መተማመን ይገርማታል። እኔ ልክ 15 ዓመት ሲሆነኝ አባቴ በጠና ታመመ። የሳምባ ካንሰር ነበር የያዘው። ከቤት መውጣት ከበደው። ቀኑን ሙሉ የሚያሳልፈው አልጋ ላይ መጽሐፈ መነኮሳትን እያነበበ ነበር። ትንሽ ህመሙ ባስ ሲልበት ደግሞ መጽሐፉን ደረቱ ላይ አድርጎ ለሰዓታት መተንፈስ ይከብደው ነበር። ከእርሱ ህመም በኋላ ቤታችን ውስጥ ሳቅ የሚባል ጠፋ። እናቴ ቀይ ፊቷን ማዲያት ወረሰው። የሆነ ማክሰኞ ቀን ጠዋት ላይ ው የሚል ጩኸት ከእንቅልፌ ቀሰቀሰኝ። እናቴ ነበረች። ብርድ ልብሱን ከራሴ ላይ በስርዓት ሳላውልቅ ሮጥኩኝ። ኤልሲ አባቴን አቅፋ ጌታዬ ጉዳት ታድርገኝ፣ ባክህ ጉዳት ታድርገኝ። እማ አባቴ ምን ሆነ? እምባዬ ከየት እንደመጣ አላውቅም። ፊቴ ርሷል። የልጅነት ፍቅሬ አረተው ትላለች። እማ አባቴ ምን ሆኗል? ጉድ አረከኝ፣ ብቻዬን ለማን ጥለኸኝ? አረ ያለ አንተ አይሆንልኝም። አረ ጉዴ፣ አረ ጉዴ። ጩኸታችንን የሰሙ ጎረቤቶቻችን ቤታችንን ሞሉት። ባንዴ ግማሹ ቲቪ ይሸፍናል፣ ግማሹ ስለ ድንኳን ያወራል። ራሴን ሳትኩኝ። ስነቃ ቀብር ሊሄዱ ህዝብ መጥቷል። ቤቱ ውጭው ግጥም ብሏል። ያ ሁሉ ህዝብ አንድ አባቴን አልሆን አለኝ። አባቴ ካረፈ ጊዜ ጀምሮ ቤታችን የማይቀሩ የማይቀሩ ሶስት ሰዎች ነበሩ። እነዚህ የእናቴ ስራ ባልደረቦች። ታዲያ በመጡ ቁጥር ለእናቴ እንጸልይልሽ ብለዋት ነው የሚሄዱት። የሆነ ቀን ላይ ከታናናሾቼ ጋር ጸሎት እያደረግን ከዛሬ ጀምሮ የዚህ ቤት ሃይማኖት ተቀይሯል አለችኝ። ወደ ምን አለን? ጌታን ተቀብለናል፣ ነገ ትጠመቃላችሁ፣ አሁን የያዛችሁትን አቁሙ። እንዴ ኤልሲ፣ እኛ እኮ ልጅ እያለን ተጠምቀናል። አንቺ ልጅ ተናገርኩ፣ በቃ አልቀይርም። አባቴ ያስተማረኝ ያወረሰኝ ነው፣ አልቀይርም። ኤልሲ መልሳ ነው ከሆነ ከቤቱ ውጪ፣ እናንተም እንደዛ ነው። ታናሽ እህቴም አዎ አለች። ውጡ፣ ችግርና ረሃብ ሲፈራረቅባችሁ ትመጡ የለ አለችን በቁጣ። ስልኬን አንስቼ ለአያቴ ደወልኩኝ። አያቴ ብቻዋን የምትኖር እጅግ በጣም ትልቅ ግቢ ያላት እሱ ላይ ወደ 20 ምናምን ቤት ሰርታ የምታከራይ ሴት ናት። ስደውል ኑዋረኑ አለች። እናቴ ሃይማኖቷን ቀየረች። ሁሉንም እኛ ክፍል የነበሩትን ቅዱሳት ስዕላት አውጥታ አቃጠለች። የአባቴን ግን ከበዳት። የእርሱን ዳዊት፣ የጸሎት መጽሐፍት፣ ሁሉን ነገሩን በአንድ ላይ አድርጋ አንድ ክፍል ውስጥ ቆለፈችበት። እኛም አያታችን ጋር መኖር ቀጠልን። እናቴን ሃይማኖቷን ያስቀየሯት ሰዎች ቴዎሎጂ እንድትማር አደረጉና ፓስተር ሆናለች። ዛሬ እሺ ባክሽ አላፋት ምናምን እያላችሁ ነው ደግሞ በነጭ ልብስ ጣዖት ልታመልኩ። ተይ እንጂ እማዬ፣ የማይሆን አትናገሪ። ለምን ባይሆን ዛሬ አብረን አንሄድም? ማን? እኔ? ስራ አልፈተውም። ምን ችግር አለው? ከደበረሽ ቶሎ እንወጣለን። የምር ቆይ እሄዳለሁ። የሚሄደው ግን እንዴት ልክ እንዳልሆናችሁ ላሳይሽ ነው። ሁላችንም ለባብሰን ወጣን። በጊዜ ነበር የደረስነው። ቦሌ መድኃኔዓለም ሞልቷል። እንደምንም ብለን ፊት ተጠጋን። ዲያቆኑ እግዚኦ መሐረነ ክርስቶስ ይላል። ቁርጥ የአባቴን ድምፅ። ኤልሲ ደነገጠች። አባቴን ያየችው መስሏት ተንጠራርታ ፈለገችው፣ የለም። የሚጸለየውን ጸሎት በግዕዝም በአማርኛ ስታየው ቆየች። እምባዋ ይፈስ ጀመር። ጸሎቱ ተጠናቆ ነጫጭ የለበሱ ዘማሪያን መድረኩን ሞሉት። መዝሙሩ ቀጠለ። ቸሩ ሆይ የሚለውን መዝሙር ዘማሪዎቹ መዘመር ጀመሩ። የአባቴ የሚወደው መዝሙር ነበር።
የሲቃ ድምፅ አውጥታ አለቀሰች። አሳዘነችኝ፣ ደስም አለኝ። መዝሙሩ አለቀ። በአባቶች ቡራኬ መርሃ ግብሩ ተጠናቀቀ። ኤልሲ ሙሉ ሰዓት እያለቀሰች ነበር። ኤልሲዬ በቃ አንቺ ሂጂ፣ እኛ እናስቀድሳለን። ልምጣ? የምርሽን ነው ኤልሲ? አዎ በእናትሽ ልምጣ። ነይ። ድንጋጤ ያስታውቃል። ማህሌቱ አልቆ ቅዳሴው አልቆ ቤት ገባን። እኛ ቤት ከመጣው 10 ዓመት አልፎኝ ነበር። ያው ነው፣ ምንም አልተቀየረም። እናቴ ሮጣ ጸሎት ቤት ገባች። ሁሉ ነገሩ አባቴን አባቴን ይላል። ትልቅ የእመቤታችን ምስለ ስዕል ፊት ወድቃ አለቀሰች። ሰበኔ አሁን ገባኝ። በልቤ ተሰብሬ ሲያገኙኝ ዓለም ገደል ስትሆንብኝ አግኝተውኝ ነው። ልጆቼ ይቅር በሉኝ። በጎደለኝ በኩል ሲቆሙ ወዳጆች መሰሉኝ። ተቃቅፈን ተላቀስን። ምን ተረዳው መሰላችሁ? እግዚአብሔር ስራው ምስጢር ነው። እንዲህ ነው ብለን define የማይደረግ። ዛሬ ላይ ቤተሰቤ ሙሉ ሆኗል። እናቴንም ወደ ክርስትና ለመመለስ ትምህርቷን ለመማር ከመምህሬ ጋር አገናኝቻለሁ። ከ10 ዓመት ከብዙ ነገሮች በኋላ እግዚአብሔር ጸሎቴን ሰማኝ። እጆቼን ከፍ አድርጌ እንዲህ ብዬ ጸለይኩኝ። የኔንም ባያቆምክ እግዚአብሔር እንባቸውን ለሚያወጡ ድረስ ብዬ፣ ሰላም ለናፈቁ ሁሉ ሰላም ስጥ። አባቴ የደከሙ ልቦችን አሳርፍ። ፈገግታን የናፈቁን ሁሉ ሳቅ አጥግብ። ለደስታ የተግደረደሩትን ሁሉ አላምዳቸው። ባለቀሱበት ቦታ እንባቸውን አብስ። ሁሉን ቻይ ሆይ የመዳናቸውን ቀን አታርቅ አልኩኝ። ይህንን ከላይ ያደረስኳችሁን ሐሳብ በጽሁፍ መልክ ደግሞ ያደረሰን ዲያቆን ዮሐንስ ጌታቸው ነው። ጎበዝ ጸሐፊ ነው። ጎበዝ የቤተ ክርስቲያናችን ልጅ ነው። በኢንስታግራም ገጹ ዮሐንስ ጌታቸው ብላችሁ ብትከታተሉት ቆንጆ ቆንጆ ለነፍሳችሁም ለስጋችሁም የሚጠቅማችሁን ነገር ታገኛላችሁ እላለሁ። እንደተለመደው ዛሬም አንድ ሐሳብ ይዤላችሁ መጥቻለሁ። በመጨረሻ ሁሌም እንደማደርገው ለራሱ የማያስብ ሰው ለማንም አያስብም እላለሁ። መልእክቴ ነች። አንዳንድ ሰው እከሌ ለምን አላሰበልኝም ብሎ ይናደዳል። እኔ ለእሱ እንደዛ ሆኜ እንዴት እሱ ዝም አለኝ እያለ ይበሳጫል። ዘመዴ፣ ወዳጄ፣ ባልደረባዬ፣ የትዳር አጋሬ ወዘተ የቅርብ ሰዎች እንዴት አልተረዳኝም የሚል ብዙ ነው። ሰዎች ይረዱኛል ብሎ ከማሰብ ይልቅ እኔስ ራሴን ተረድቻለሁ ወይ ብሎ መጠየቅ ይሻላል። አለፍ ሲልም እኔ ወዳጆቼን ምን ያህል እረዳቸዋለሁ ብሎ ማሰብ ብልህነት ነው። ለራሱ ማሰብ ያልተለማመደ ሰው ለሌላ ሰው ያስባል ማለት ዘበት ነው። ራሱን ማዳመጥ፣ መረዳት፣ መገንዘብ የማይችል ሰው ሌላውን ማዳመጥም ሆነ መረዳት አይችልም። ለራሱ የማያስብ ለማንም አያስብምና። ነጮች እኮ እንደዚህ ይላሉ፣ "A man who never think for himself doesn't think for anybody" ይላሉ። ሰዎች እስከሚያስቡልህ ድረስ አትጠብቅ። ለራስህ ራስህ ድረስለት። አንተ ለራስህ መድረስ ግዴታ ነው። ሌሎች ወዳጆች ወይንም ዘመዶች ለአንተ ለመድረስ ግን በጎ ፈቃዳቸው ላይ የተመሰረተ ነው። ለአንተ ሕይወት መንገድ የሚሰምር ሐሳብ የምታገኘው ከሌላ ሰው ሳይሆን ከራስህ ነው። ሰዎች ልምዳቸውን ሊያካፍሉ፣ ምክረ ሐሳባቸውን ሊያቀርቡልህ ይችላሉ። ነገር ግን ወደ ሕይወት ተጨባጭ ሁኔታ ለውጠህ በስራ የምትተረጉመውን ግን አንተ ነህ። ለራስህ ማሰብ ካልጀመርክ የሌሎች ሐሳብ ተከታይ ትሆናለህ። በአንተ ባልሆነ ጎዳና ትመላለሳለህ። ባልተፈለክበት ቦታ ትገኛለህ። ለራስህ ራስህ ማሰብን መለማመድ አለብህ። ለአቅመ አዳም እስክትደርስ ድረስ ቤተሰቦች እያሰቡልህ እዚህ አድርሰውሃል። አሁን ግን ተራው ያንተ ነው። አንተ ለአንተ የምታስብበት ጊዜ በነገራችን ላይ አሁን ነው። አሁን ዛሬ መዳኛ ቀን ነው። ነፍስን ከስጋ አዋህደህ፣ ጊዜውን ዋጅተህ፣ መንፈሳዊ እውቀትን አዳብረህ፣ ሰው መሆንህን ተረድተህ ለዚህኛውም ለወዲያኛውም ዓለም የምትሰራበት ጊዜ ነው አሁን። ማንም ሆድህን ቀዶ የውስጥህን እንባ አይመለከትም። መከፋትህንና ብሶትህን በቀላሉ የሚገነዘብ የለም። አብዛኛው በፊትህ በልብስም ወይም በውጫዊ ነገር ነው የሚፈርጅ። እልፍኝህን ዘግተህ የምትጨነቅበትን የሚያውቅ የለም። የነፍስህን ጥማት፣ የልብህን እርዛት፣ የጓዳ ስቃይን የሚያውቅ ከአምላክህ በስተቀር አንድም ሰው በምድር ላይ አታገኝም። ህመምህንና ድካምህን የሚረዳ ሰው ማግኘት እኮ ብርቅ ነው። በውስጥ የሚተራመሰውን ሐሳብ፣ የውስጥህን ነውጥ ለማየት የሚችል እምብዛም ነው። አብዛኛው ሰው በቀላሉ የሚያየው ስህተትህን ብቻ ነው። መንጋው ጣቱን የሚጠቁምብህ በኃጢአት ስትወድቅ ነው። የእሱን ስህተት ዘንግቶ ያንተን ያጋናል። ራሱን ፍጹምና ጻድቅ አድርጎ በአንተ ላይ ይፈርዳል። በዚህ ዘመን የሚረዳህን ሰው ማግኘት ከባድ ነው። ሰዎች እንዲረዱ ማስረዳቱም አድካሚ ነው። ሺህ ልታስረዳቸው ብትሞክር የመረዳቱ ፍላጎቱ ከሌላቸው አትገባቸውም። አንተ ስታጣ ብቻ አይደለም ሰው የሚሸሸህ። አንዳንድ ጊዜ ሲሞላልህና ሲሳካልህ በዙሪያህ የነበሩ ሁነኛ ወዳጆች ይበተናሉ። ይህን አስተውለህ ላታውቅ ትችላለህ። ያንተ ሚጢጥዬ ለውጥ የእነሱን ደረጃ ዝቅ የሚያደርግ ስለሚመስላቸው ውሃ ቀጠነ ብለው ይርቁሃል። ሰው ሲያጣ፣ ሲከሳ፣ ሲጠቁር፣ ኪሱ ሲጎድል አጠገቡ የተሰበሰቡት ሁሉ እንደሚበተኑ ለማወቅ ጠንቋይ መቀለብ አያስፈልግም። ያልተለመደውና እንግዳ የሚሆነው ግን ሀብት ስታከማች፣ ስኬት በስኬት ስትሆን የማትጠብቃቸው የቅርብ ሰዎች አይናቸው ቀልቶ ጓደኝነታቸው አርጅቶ በጓሮ ሲሄዱ ስታይ ነው።
ያለፍክበትን ታሪክ ተማርበት እንጂ አትኑርበት። ትናንት ላይ ተቸክለህ ከቀረ ነገ የምትደሰትበትን ቀን እያበላሸ መሆኑን እወቀው። በቃ the longer you live in the past, the less future you have to enjoy። ታሪክ እንዲያስተምርህ እንጂ ባሪያውን እንዲያደርግህ አትፍቀድለት። ብዙዎቻችን 99% የምንጨነቀው ገና ባልሆነ ነገርና በእኛ ባልሆነ ጉዳይ ላይ ነው። የሚያስጨንቅህን ጉዳይ ጠልቀህ እወቀው። ስታውቀው ጭንቀቱ ይቀንስልሃል። እሱን ለመለወጥ ስትነሳ ደግሞ ጭንቀቱ ወደ ራስ መተማመን ይለወጣል። ህይወት ራስን ማግኘት ብቻ እኮ አይደለም። ህይወት ራስንም እንደ አዲስ መፍጠር ነው። በማወቅና ባለማወቅ የተጫኑብን አጓጉል ሀሳቦችና ልማዶች ከጫንቃ አውርደህ ለመጣል አንተነትን ፈትነህ ማወቅ አለብህ። ራስን እንጂ ሌሎችን መምሰል ማንነትን ያጠፋል። እድሜ ውድና ውስን በመሆኑ እንደ ሌሎች ለመኖርና እነሱን ለመምሰል አታባክነው። ለእነሱ እነሱ አሉ፣ ለአንተም አንተ ነው ያለው። ለራስ በራስ ሀሳብ መኖር ጀምር። ደግ ለራስ ማሰብ ነው ይለናል እሸቱ ብሩ ይትባረክ። እንግዲህ ዛሬ ካመጣሁላችሁ መርሃ ግብር ብዙ ነገር እንደተማራችሁ አምናለሁ። ላልሰሙ እስቲ ያሰሙ፣ በተለይ ደግሞ በአእላፋት ዝማሬ ላይ የተከሰተውን ነገር ማለት ነው። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።